በሀገር አቀፍ ደረጃ የጳጉሜን አምስቱን ቀናት በተለያዩ ስያሜዎች ተሰይመው እየተከበሩ መሆናቸው ይታወቃል። በዚህ መሰረትም በተለያዩ የስራ መስኮች ተሰማርተው ህብረተሰቡን በማገልገል ላይ ለሚገኙ ሰራተኞች መታሰቢያ ይሆን ዘንድ ጳጉሜ 2 ቀን የአገልጋይነት ቀን በሚል ስያሜ ተሰጥቶታል። በአዲስ ከተማ ክፍለ ከተማም ቀኑን በሚያወሱ ክንውኖች የተከበረ ሲሆን በስራቸው ምስጉን ለሆኑ ባለሙያዎችም የእውቅና መርሃ ግብር ተዘጋጅቷል።
መኳንንት ከህብረት ስራ፣ ጉርሜሳ አብዲሳ ከዋና
የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔም በተለይ ህብረተሰቡን በማገልገል ላይ የሚገኙ የአገልግሎት ሰጪ ተቋማት በአገልጋይነት መንፈስ ፍትሐዊ የሆነ የአገልግሎት አሰጣጥ ተደራሽ በማድረግ ሊሰሩ ይገባል ብለዋል።
ህዝባችን እየጠየቀው ያለ ያልተመለሰለት በጣም በርካታ ነገሮች አሉ። በቅንነት የቅንነት መጓደል አለ። በአድሏዊነት፣ በሌብነት፣ በብልሹ አሰራሮች ፍትሐዊ የሆነ አገልግሎት እያገኘሁ አይደለም የሚሉ ጥያቄዎች አሉ። ከኛ ደግሞ ወታደር ፊት ለፊት ዋጋ እየከፈለ ህይወቱን ለመስጠት ተዘጋጅቶ ይችን ሀገር አሁን ካለችበት ውጥንቅጥም ለማውጣት እየተፋለመ እያገለገለን ያለ። ስለዚህ እኛ ደግሞ ይህንን የሚጠይቅ ግዳጅ የለም፣ ግን ደግሞ የወታደርን ጀግንነት የወታደርን የአገልጋይነት ከፍታን እዚህም ደግሞ በተሰማራንበት መንገድ ማረጋገጥ ይቻላል።
በ2014 በጀት ዓመትም ከዚህ ቀደም በህብረተሰቡ ሲነሱ የነበሩ የአገልግሎት አሰጣጥ ችግሮችና አድሏዊ አሰራሮችን ለመቅረፍና ምላሽ ለመስጠት ክፍለ ከተማው በትኩረት እንደሚሰራ ተናግረዋል።
በ2014 ይህንን ለማስተካከል ይህንን 100% perfect የሆነ ስራ ባይሰራም ነገር ግን ደግሞ ይህንን ሊመጥን የሚችል የህዝቡን ቅሬታና ስሜት መከፋቱ የሚቀንሱ ስራዎች በፍጹም ኢትዮጵያዊነት ስሜትና በታማኝነት ያለ አድሎ ልናገለግለው ይገባል።
የመርሃ ግብሩ ተሳታፊ ባለሙያዎቹም ሁሉም በተሰማራበት የሙያ መስክ ህዝቡን በቅንነትና በታማኝነት ማገልገል እንደሚገባም ገልጸዋል።
ሳይማር ያስተማረንን ህዝብ በተለይ በእኛ የኑሮ ደረጃ ያለውን ህብረተሰብ ቅሬታውን መፍታት፣ ያንን ቅሬታ ስንፈታ የኔን የማህበረሰቡን በአካባቢ ያለውን ማህበረሰብ ችግር እፈታለሁ ብዬ ስለማስብ just በዛም ስለምወስደው ይሄ ምስጋና ፕሮግራም ይኖራልን ብለን አይደለም አስበን የምንሰራው። ነገር ግን በዚህ ደረጃ ግልጋሎት ሰጪነታችንን ተወስዶ ምስጋና ታስቦ እንዲመዘጋጀቱ በተለይ ለሰራው አካል እውቅና መሰጠቱ ጥሩ ነው።
የአገልጋይነት ስሜት ተሰምቶኝ ህዝቡን በአግባቡ መስራት ማገልገል፣ በቃ ሰው ጠባቂነት ሳይኖረው የተሰጠውን ስራ በትክክል መስራት።